ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እንደተለመደው የአህመድ ዲዳት የህይወት ታሪክ ሲሆን ከተመቻችሁ like፣ ካልተመቻችሁ subscribe በማድረግ ወደ ቪዲዮ።
አልጨረስኩም ገና ነበር።
አህመድ ሁሴን ዲዳት ከሐምሌ 1 1918 እንደ አውሮፓውያን አቆጣጠር እስከ ነሐሴ 2005 እንደ አውሮፓውያን አቆጣጠር የኖሩ ስመጥሩ ትልቅ ዳኢ ነበሩ። አህመድ ዲዳት ሐምሌ 1 1918 እንደ አውሮፓውያን አቆጣጠር በሰሩት ከተማ ብሪቲሽ ኢንዲያ ተወለደ። አህመድ ዲዳት ደቡብ አፍሪካዊ ጸሐፊ እና public speaker ነበሩ። ሙስሊም ሚሽነር በመሆናቸው በተለያዩ ጊዜያቶች ከተቃራኒ ሃይማኖቶች ጋር በቀጥታ ስርጭቶች በመከራከር እውቅናቸው የናረ ትልቅ ዳኢ ነው። ዲዳት ዓለም አቀፍ እስላማዊ ሚሽነር ተቋም በማቋቋም በኢስላም ክርስቲያን ዙሪያ መጽሐፎችን በማሳተም ብዙሃንን አስተምሯል። የአህመድ ዲዳት ዳዋዎች የሚዘጋጁት በእንግሊዝኛ ቋንቋ ነበረ። ዲዳት የሽዑር ሱፊዝም መንገድ ideology ተከታይ ምሁር ነበሩ። የመጀመሪያ የዳዕዋ ትምህርቱን ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ በሚል በ1942 እንደ አውሮፓውያን አቆጣጠር ያደረጉ ዳዕዋዎቹን በደርባን ሲኒማ ቤት 15,000 ሰዎች ተከታትሎታል። ትልቁ አህመድ አስገቢኝ ስለነበረ ዳዕዋዎቹን ለቱሪስቶች በደርባን ከተማ ያደረጉ ነበረ። በ1980ዎቹ የአህመድ ዲዳት እውቅና ዓለም አቀፍ መሆን የጀመረበት ጊዜያት ነበር። በ1986 እንደ አውሮፓውያን አቆጣጠር የንጉስ ፈይሰል ሽልማት ተሸልሟል። በ66 ዓመታቸው ዓለም አቀፍ ዳዒ መሆን ስራቸው ለዓለም አበርክቷል። በግንቦት 3 1918 እንደ አውሮፓውያን አቆጣጠር ባደረሰባቸው ህመም ከአንገት በታች paralyzed ሆነ። በዚህ መሰረት መናገር እና መዋጥ አቃታቸው። ነሐሴ 8 2005 እንደ አውሮፓውያን አቆጣጠር ትልቁ አህመድ ዲዳት ወደ አኬራ ሄዱ። የአህመድ ዲዳት ትልቅነት በዶክተር ዛኪር ናይክ ተመስክሮላቸዋል። እንትን በለማ ነው ቁረጠው ትንሽ ነው አይደል? እ?